በጣሊያንና በኢትዮጵያ ትብብር በአዲስ አበባ አስተናጋጅነት እየተካሄደ ባለው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ እየተሳተፉ የሚገኙት የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ የጉባኤው በአፍሪካ ለመጀመሪያ ጊዜ መካሄድ ምክንያት አህጉሪቱን በምግብ ስርዓት ላይ ዋና ተዋናይ አድርጎ ማሳተፍ አስፈላጊ ሆኖ በመገኘቱ ነው ሲሉ ገልጸዋል። ከዚህ ቀደም በምግብ እጥረት በኩል ያሉ ችግሮችን ለመቅረፍ በተሰሩ በርካታ ስራዎች ለውጥ ማምጣት መቻሉንም ጠቁመዋል።
The last 70 years, global food insecurity
ባለፉት 70 ዓመታት የምግብ ዋስትና ችግርን በከፍተኛ መጠን መቀነስ የተቻለ ቢሆንም 10% የሚሆነው የዓለም ሕዝብ አሁንም የምግብ ዋስትናውን ማረጋገጥ አልቻለም። ይህ ችግር በአብዛኛው የሚስተዋለው ደግሞ አፍሪካ ውስጥ ነው። በአፍሪካ ከአምስት ሰዎች አንዱ ለረሃብ የተጋለጠ ነው። ጤናማ ኑሮን ለመኖር የሚያስችል የተመጣጠነ ምግብ አያገኝም።
Food to lead a healthy life.
እነዚህና መሰል ተግዳሮቶች በዓለም አቀፍ ግብይት ሰንሰለቱ እክል መፍጠራቸውንም ጠቅላይ ሚኒስትሯ ገልጸዋል። በተለይ ደግሞ በአፍሪካና በዓለም ደቡባዊ ክፍል የዋጋ ንረት እንዲከሰት ምክንያት ሆነዋል።
This situation, already complex,
ወረርሽኞችን ጨምሮ ዓለም እያጋጠሟት ባሉ የተለያዩ ቀውሶች ምክንያት ችግሩ ይበልጥ ተባብሷል። በጦርነት ምክንያት የኢኮኖሚና የንግድ ፍሰቶች ተናግተዋል። የምግብ ሉዓላዊነት ጉዳይ የፖለቲካ፣ ማህበራዊና ምጣኔ ሀብታዊ የቤት ስራም ጭምር ነው።
Trend which disrupted economic and trade flows and processes.
የምግብ ስርዓት በማደግ ላይ ላሉና ለበለጸጉ ሀገራት ወሳኝ ጉዳይ መሆኑን ያነሱት ጠቅላይ ሚኒስትሯ ማህበረሰቡ ምርት እንዲያመርት ማገዝ ብቻ በቂ እንዳልሆነ ጠቁመዋል። የተመረተውን ምርት ለገበያ ለማቅረብ የምርት ስርጭት ሰንሰለትን መፍጠር ያሻል። ያ ደግሞ የተፈጥሮ ሀብትን ተጠቅሞ የስራ ዕድሎችን በመፍጠር ዘላቂ እድገትን የማረጋገጡን ጉዳይ እውን ያደርገዋልም ብለዋል።
Food systems are an engine of growth.
የምግብ ስርዓት በማደግ ላይ ላሉ ለበለጸጉት ሀገራት እድገትና ልማት አነቃቂ ኃይል ነው። ስለዚህ በዓለም አቀፍ ደረጃ ፍትሐዊ የምግብ ስርዓትን እውን ለማድረግ ምርታማነትን ለማሳደጉና የምርት አቅርቦትን ለማመቻቸቱ ተግባር ትኩረት ልንሰጠው ይገባል። ይህንን ማድረግ እንዲቻል ጣሊያን ከአፍሪካውያንና ሌሎች ባለድርሻ አካላት ጋር በትብብር ትሰራለች። የአህጉሪቱ ምርቶች በዓለም አቀፍ ገበያዎች እንዲደርሱ ለማድረግና የስርጭት መረቦችንም ለመዘርጋት ድጋፍ ታደርጋለች።
Food to be marketed, to have access to markets with solid and resilient production and distribution chains.
ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በኢትዮጵያና በጣሊያን ትብብር መዘጋጀቱ ይታወቃል።